አስራት ኤልያስን እንዳየው ጊዜ ማጥፋት አልፈለገም። ከአልጋው ላይ አንስቶት ወደ መኪናው ሮጠ። የኢሬቻ ዋዜማ ስለነበር መንገዶች ሁሉ ተዘጋግተዋል። በዚህ ምክንያትም ከአያት ተነስቶ በተለምዶ ፊጋ የተባለው አካባቢ ወደሚገኘው ኩላሊቱን የሚታይበት የሕክምና ተቋም ለመድረስ ቀላል አልሆነም። ኤልያስ ሰውነቱ እየዛለ ነው። አተነፋፈሱም ትክክል አይደለም። ቦታው ሲደርስ ሐኪሞቹ ተሯርጠው ወደ ኩላሊት እጥበት ክፍል አስገቡት። ይሁን እንጂ ሕክምናውን ለማድረግ የሚረዳው እጁ ላይ ተደርጎለት የነበረው catheter ተበላሽቷል። የቀደመውን አውጥቶ በሌላ ለመተካት የግድ ወደ ሌላ ሆስፒታል መሄድ ነበረበት። አምቡላንስ ለማግኘት ርብርብ ተጀመረ። ብዙዎቹ ሆስፒታሎች ከእሬቻ ጋር በተያያዘ የጤና ባለሙያዎቻቸው ወደየቤታቸው ሄደው ስለነበር ኤልያስን የት ይዘነው እንሂድ የሚለው ግራ አጋቢ ሆነ። አምቡላንስ ማግኘቱ ባይሳካም ኢትዮ ጠቢብ ሆስፒታል ውስጥ ግን ሕክምናውን ማግኘት ይቻላል ተባለ። አስራት ሀዛርድ እያበራ ወደዚያው ከነፈ። ደስ ወደሚል ቦታ መሄዴ ነው። የከተማው መናኝ ከተሰኘው ይነገር ጌታቸው ከጻፈው መጽሐፍ ውስጥ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። ለምድራዊ ሕይወት ግድ የለውም፣ ግን ሳይገድሉት የሚሞት ፈሪ አልነበረም። አንድ ወቅት ጓደኞቹ ተሰብስበው የማህበር ቤት ለመገንባት መሬት ልንጠይቅ ስለሆነ እንመዝግብህ አሉት። አልፈለገም። በዚህች ዓለም ቤት እንዲኖረው እንደማይሻ ነገራቸው። ደነገጡ። የእሱን እውነት ለመሻር አቅም ቢያጡም እስካለን ድረስ ግን ነገ የአንገታችን ማስገቢያ ያስፈልገናል እኮ አሉት። ጊዜያዊ በሆነ ዓለም ውስጥ ቋሚ ጎጆ ለመቀለስ የምደክም የዋህ አይደለሁም የሚለው ቃል ምላሹ ነበር። በእኔ ግምት ያለማግባቱ መንስኤ ይሄ ብቻ አልነበረም። ኤልያስ መልካ ነገ የሚባልን የጊዜ ስሌት የሚያይበት መንገድ ከጓደኞቹ ፈጽሞ የተለየ ነው። ወዳጆቹ ጊዜን በምድራዊ ስርዓት ውስጥ ሲያሰሉ፣ እሱ ግን ሰማያዊውን ዓለም ይጨምርበታል። የቅርብ አጋሮቹ ሕይወትን በምድር ተግባራቸው ሲሰፍሩ፣ ኤልያስ ግን የሚናፍቀውን ዓለም ያክልበታል። ይህ አመለካከቱ ለሚያውቁት ብቻ የተገለጠ አይደለም። ለብስራት ኃይለ ማርያም ቤሪ በሰራው በአይኖቼ እስካይ ሙዚቃ ውስጥ ሕይወት የሩቅ እንጂ የምድር መቼ አጭር ሆነች በሚል ግልጽ አድርጎታል። ዘፈኑን የሚያዳምጥ ሰው በሐሳቡ ሰረገላ ወደ ኢዮብ መኮንን አልበም መመለሱ የሚቀር አይመስልም። እንደ ቃል ውስጥ ከተካተቱ ዜማዎች መካከል አንዱ ነገን ላየው ይላል። የዚህ ዜማ ስንኞች ከሞላ ጎደል በብስራት ኃይለ ማርያም በአይኖቼ እስካይ ሙዚቃ ውስጥ የተካተቱ ናቸው። መደጋገሙም ሆነ መመሳሰሉ ይሁነኝ ተብሎ የመጣ እንጂ አጋጣሚ አይደለም። የከተማው መናኝ በበርካታ ስራዎች ውስጥ የግል ምልከታውን ለማጽናት የሙዚቃ ሐሳቦችን ሲደጋግም ተመልክተነዋል። ቁም ነገሩ ግን እሱ ብቻ አይደለም። ብሉይ ኪዳን በአዲስ ኪዳን እንደሚጸና ሁሉ የኢዮብ ሙዚቃም በብስራት ዜማ ተተርጉሟል።
ነገን ላየው እጓጓለሁ በሊድ ዛሬ ጠግቤያለሁ።
ኤልያስ መልካ ለሬጌው ድምፃዊ በሰጣቸው ስንኞች ውስጥ ነገን ላየው እጓጓለሁ፣ በልሂድ ዛሬ ጠግቤያለሁ ሲል እናደምጠዋለን። የቤሪ ሙዚቃ በእንደ ቃል ውስጥ የተደበቀውን የቅኔ ቋጠሮ ሲፈታ የእውነቱን ነገ እንጂ ዛሬን ስል ለምን ልጎምጅ ይላል። ሰምና ወርቁ ገጣሚው ይችን ምድር ንቆ የሰማዩን ዓለም ናፍቆ መኖሩን ያረጋግጣል። ከ20 ዓመት በላይ የወንድም ያህል ይቀርበው የነበረው ዘካርያስ ጌታሁንም ኤልያስ የዓለሙን ኑሮ ይታክተው ነበር ይላል። የሚካኤል በላይነህ ምልከታ ግን ከዚህም ከፍ ያለ ነው። የቀድሞ ወዳጁን ሃይማኖተኛ መሆኑ ያዘው እንጂ ለዓለም ካለው ስልቹነቱ አንጻር ራሱን ሊያጠፋ ይችል እንደነበር ያስረዳል። የሁለቱ የሙዚቃ ሰዎች ኤልያስ ዓለምን ንቆ ነበር አገላለጽ የሚታይ የሚዳሰስ እንጂ ሐሳባዊ ብቻ አልነበረም። የከተማው መናኝ ከቤቱ ሳይወጣ ወራትን ያሳለፈባቸው አጋጣሚዎች ብዙ ናቸው። ቁባይ በርሄ አንዳንዴ ከተማዋን እንደ እንግዳ ያስጎበኘንበትም ወቅት ነበር ይላል። የኤልያስ ዓለምን መናቅ ሞትን ከመናፈቁ ጋር ተያይዞ ሊታይ ይችላል። ለብዙ ነገሩ ግድ የለሽ ነው። ሕክምና በሰዎች ውትወታ ካልሆነ በስተቀር በፍላጎቱ የሄደባቸው ጊዜያት ጥቂት ናቸው። ወቅቱ 2002 ዓመተ ምህረት ገደማ ነው። ለጓደኛቸው ሰርግ ወደ ደብረ ዘይት የተጓዙት ኤልያስ መልካ፣ ዘካርያስ ጌታሁንና ኃይልዬ ታደሰ ወደ አዲስ አበባ የተመለሱት በደስታ ውስጥ ሆነው አልነበረም። ያረፉበት ቤት ተቀምጠው ቴሌቪዥን ሲመለከቱ ኤልያስ እንደ ቀልድ አንድ ነገር ተናገረ። ወደምትታየው ሴትዮ እየጠቆመ የምታወራቸው የህመም ምልክቶች በሙሉ እኔን የሚሰሙኝ እኮ ናቸው አለ። ዘካርያስ የጓደኛውን ግዴለሽነት ስለሚያውቅ ዝም ብሎ ሊመለከተው አልፈለገም። የግድ ወደ ሆስፒታል መሄድ አለብን ብሎ አስጨነቀው። ሌላ ጊዜ እንሄዳለን ብሎ ቢከራከረውም ኃይልዬም ተጨምሮ እንሂድ ሲለው ተሸንፎ ወደ ሕክምና ቦታ አመራ። ሙሉ ምርመራ አደረገ። ከቆይታ በኋላ ውጤቱ ደረሰ። ዘካርያስ አጋጣሚውን ሲያስታውስ የዶክተሩ ቃል ቀድሞ ወደ ህሊናው ይመጣል። ለመሆኑ ይህ ታማሚ በሕይወት አለ ሲል ጠየቃቸው። የስኳሩ መጠን እጅግ አደገኛ ደረጃ ላይ መድረሱንም ነገራቸው። ለደስታ የተጓዙት መንገደኞች የኤልያስን የሞት ፈረስ ለመጀመሪያ ጊዜ በይፋ ተዋወቁት። በድንጋጤ ይህንን አድርግ፣ ይህንን አታድርግ እያሉ መከሩት። እሱ ግን ሕክምናውን በአግባቡ የመከታተል ፍላጎት እንኳን አላሳየም። ለቀናት እንቅልፍ እያጣ ሙዚቃ መስራቱን ቀጠለ። ልርሳህ ቢለው የማይረሳው ህመሙም አብሮት ዘለቀ። 2003 ዓመተ ምህረት ዕቁባይ በርሄ የጋብቻ ስነ ስርዓቱን ሊፈጽም ሲል ከባንዱ ጋር ጊታር የምጫወትልህ እኔ ነኝ ብሎ ቃል ገባለት። ሙሽራውና ሙሽሪት በጣም ተደሰቱ። ኤልያስ ቃሉን አክብሮ በሰርጉ ዕለት ከመድረኩ ተሰየመ። የድሮ አቅሙ ግን አብሮት አልነበረም። ሚካኤል በላይነህን እየደጋገመ መቆም በጣም ከበደኝ ይለዋል። መታመሙ የገባኝ ያኔ ነበር። ይሁን እንጂ እሱ ሊያምን አልፈለገም። ከረጅም ጊዜ በኋላ ብዙ ሰዓት ስለቆምኩ ይሆናል ብሎ መለሰልኝ። አልተከራከርኩትም። ካልክ ይሁን አልኩት። ኤልያስ በሽታውን አምኖ ለመቀበል ቢቸገርም ሁኔታውን ያዩ ወዳጆቹ ግን መታመሙን መጠራጠራቸው አልቀርም። ጌቴ አንለይ በጊዜው የነበረውን ነገር ሲያስታውስ ውሃ ቶሎ ቶሎ ይጠጣ ስለነበር ከቤተሰባችሁ ስኳር ያለበት ሰው አለ እንዴ ብዬ ጠይቄው ነበር ይላል። ግን ነገሩን አቃሎ ስለተመለከተው ወደ ሕክምና ሄዶ መታየት አልፈለገም። ስቱዲዮ ውሎ እያደረ ስራውን ቀጠለ። ኤልያስ የስኳር ህመም እንዳለበት ካወቀ በኋላ ሰውነቱ በሚታይ ደረጃ መቀነስ ጀምሮ ነበር። ነገር ግን እሱም ሆነ በርካታ ጓደኞቹ ነገሩን ያያያዙት ከበቂ እረፍት ማጣት ጋር ነበር። ቤተሰቦቹም ለራሱ በቂ ጊዜ እየሰጠ አለመሆኑን ተረድተው ሊመክሩት ሞክረዋል። የድምፃውያኑ ፍሰት የሚቆም ስላልነበረ ግን ምክራቸውን ሊተገብረው አልቻለም። የሰራቸው አልበሞች ሁሉ ከፍተኛ ተወዳጅነት እያገኙ ሲመጡ በገና ስቱዲዮ የድምፃውያን የገበያ ማዕከል እስክትመስል ድረስ ትርምስ በዛበት። እነሱ ይፈራረቃሉ፣ እሱ ግን አንድ ነው። እነሱ 2-3 ቀን ቤታቸው ተኝተው ይመጣሉ። እሱ ግን እንቅልፍ ባይኑ ሳይዞር ለ72 ሰዓታት የሚቆይበትም ጊዜ ነበር። ሚካኤል በላይነህ ኤልያስ መልካ መሞት የጀመረው በገና ስቱዲዮ የሚል ስያሜን ሰጥቶ ሬድዋን ህንፃ ከገባ በኋላ ነው ይላል። ዕቁባይ በርሄም ሞቱ ሂደት እንጂ የአንድ አፍታ ጉዳይ አለመሆኑን ያስረዳል። በሰው የድምፅ ተፈጥሮ ላይ የሚሰለጥነው ኤልያስ መልካ ተፈጥሯዊ ህመሙን አሻፈረኝ ቢለውም በሽታው ግን ተሸንፎ አልተሰናበተውም። በመጨረሻ ቁጭ ብሎ መስራት ተሳነው። መታመሙን በይፋ አመነ። ወዳጆቹ ወደ ሕክምና ስፍራ ወሰዱት። መድኃኒት ተሰጠው። የስኳር በሽተኛ መሆኑን ተቀበለው። ይህን አድርግ፣ ይህንን አታድርግ ተብሎ ተመከረ። በቀናት ውስጥ ለውጥ አመጣ። ዳግም ወደ ስቱዲዮ ተመለሰ። ኤልያስ በገና ሲገባ ሁሉን ነገር ይረሳዋል፣ መታመሙንም ጭምር። መድኃኒቱን ባያቋርጠውም አታድርግ የተባለውን ግን አልተገበረም። አትብላ የተባለውን ይበላል። የሚወደውን ኬክ ይመገባል። ተው የሚለው ሰው አላጣም። ይሁን እንጂ እግዚአብሔር ያለው ብቻ ነው የሚሆነው በሚል ሊሰማ አልቻለም። ኤልያስ መልካ ቀድሞውንም መጽሐፍ ቅዱስ ማንበብ የሚወድ ሰው ቢሆንም ቦሌ ሬድዋን ህንፃን ተሰናብቶ ሰሚት ከገባበት 2003 ዓመተ ምህረት በኋላ ግን ጠንካራ ጸሎተኝነት ተጨመረበት። ይህ ደግሞ ሁሉንም ነገር ከሃይማኖት አንጻር ብቻ እንዲመለከት አስገደደው። የቤት ሰራተኛው ጀማነሽን ደጋግሞ የነገራት ጉዳይም ይህንን ያስታውሳታል። መታመሜ የኃጢአቴ ደሞዝ ነው። የህይወት አረዳዱ ከሕክምና ይልቅ ለአምላካዊ ፈውስ ማድላቱ ለወዳጅ ዘመዶቹ እንኳን እንዲመች አላደረገውም። እያዩት እየሟሸሸ ሄደ። በነሐሴ 2010 ዓ.ም ኤልያስ መልካ በጸና ታመመ። ሞገስ ተካና ጓደኞቹ አግባብተው ወደ ሕክምና ቦታ ወሰዱት። ውጤቱ አስደንጋጭ ነበር። ሁለቱ ኩላሊቶቹ ስራ ማቆማቸው ተነገረው። ከሱ በላይ የደነገጡት አብረውት የነበሩት ሰዎች ናቸው። ጸሎተኛው ኤልያስ መልካ እግዚአብሔር ያለው ነገር ነው የሚሆነው እያለ ሌሎቹን የሚያጽናና ሰው ሆነ። ክርክሩን የጀመረው ግን ከዚህ በኋላ ይመስላል። የኩላሊት እጥበት ሕክምና dialysis በፍጥነት እንዲጀምር ሲነገረው ፈጽሞ አላደርገውም አለ። ከጎኑ ያሉት ሁሉ ተደናግጠው መሞት ትፈልጋለህ እንዴ አሉት። እሱ ግን አንዴ ደህና ነኝ፣ ሌላ ጊዜ ጸሎት ብቻ አድርጉልኝ እንጂ ሕክምናው አያስፈልግም እያለ ለምክር አስቸገረ። አስራት ኤፍሬም ተጠራጥረህ ከሆነ ቅዱስ ገብርኤል ሆስፒታል ተጨማሪ ምርመራ አድርግና እናረጋግጥ አለው። በሁሉም ነገር እምቢ ሊል ስላልፈለገ ተስማማ። ሆስፒታል ሲደርስ የኒሞኒያ በሽታም እንዳለበትና እዚያው ተኝቶ ሌሎች ነገሮችን ሊከታተል እንደሚገባ ተነገረው። አልጋ ከያዘ በኋላ ሙሉ ሕክምናም ተደረገለት። ውጤቱ ተመሳሳይ ነበር። ሁለቱ ኩላሊቶቹ ስራ ማቆማቸው እንደገና ተረጋገጠ። ኤልያስ ግን አሁንም ሊያምን አልቻለም። በኋላ ላይ አንጋፋዎቹ ሙዚቀኞች ዳዊት ይፍሩና ጆቫኒ ሪኮ ያለበት ድረስ ሄደው ተቆጡት። ምን መሆንህ ነው? እንደ ማንኛውም ሰው ለምን ሕክምናህን አትከታተልም? አሉት። ትንሽ ቢለዝብም እሺ እንዳላችሁ ብሎ ግን ወደ ዲያሊሲሱ አልገባም። ተጓዳኝ ሕክምና እዚህ እየተከታተልኩ ሁኔታዬን ትንሽ ልየው እስኪ አላቸው። የቅርብ ወዳጁ ዳዊት ንጉሱ ኤልያስ ሆስፒታል የገባበት ወቅት ኢትዮጵያና ኤርትራ ከሁለት አስርታት በኋላ እርቅ የፈጸሙበት እንደነበረ ያስታውሳል። በጊዜው በርካታ ሙዚቀኞች እየመጡ ነበር። ኤልያስም አንጋፋና ወጣት ድምፃውያን የሚሳተፉበትን አለፈ የተሰኘ ሙዚቃ ወደ ማጠናቀቁ ነበር። ይህ ደግሞ እኛ ስለሱ እየተጨነቅን እሱ በአንጻሩ ስቱዲዮ ጀምሮት ስለመጣው አለፈ የተሰኘ ሙዚቃ እንዲያስብ አድርጎታል። እናም በዚያ ስቃይ መሃል ሐኪሞቹን ስቱዲዮ ሄጄ እየጨረስኩ ያለውን አንድ ሙዚቃ ትንሽ ማስተካከያ እንዳደርግበት ብቻ ፍቀዱልኝ ብሎ ተማጸናቸው። ፈጽሞ የሚቻል ስላልነበር አልፈቀዱለትም። ሁለት ኩላሊቶችህ እየሰሩ አይደለም ተብሎ የተነገረው ሰው አፍታም ሳይቆይ ይህን መጠየቁ እብደት ሊመስል ይችላል፣ ግን አይደለም። ኤልያስ መልካ ሙዚቃ ሲሰራ ሁሉንም ነገር ስለሚረሳ መሸሸጊያ መፈለጉ ነበር። ሐኪሞቹ ጋር ያወራውን የሰሙ ሁሉ ተበሳጩ። ምን እየሆንክ ነው ብለው ተቆጡት። ተሸነፈላቸው። ሆስፒታል ሆኖ ሙዚቃውን በስልክ ይህንን ጨምሩበት፣ ይህንን ቀንሱለት እያለ አስተካከለው። የኩላሊቱ ነገር አሁንም ቁርጡ አልለየለትም። ወዲህ አንዳንድ ድምፃውያን ጸበል ጥሩ ነው እያሉ ሲያመጡለት እሱን ይጠጣና ይቀባል። ወዲያ የማደርገው ነገር ሁሉ ኩላሊቱን እንደማይሰራ ሰው አይደለም እያለ ይከራከራል። ይህም ሁሉ ሆኖ ግን የሕክምና ውጤቱን መቀልበስ አልተቻለም። መጨረሻ ላይ ብቻውን መሆኑ ሲገባው ተሸነፈ። እሺ በቃ የኩላሊት ሕክምናውን እጀምራለሁ አለ። የኒሞኒያ በሽታው ትንሽ ያገገመ ሲመስል የኩላሊት እጥበቱን ወደሚጀምርበት ስፍራ ተወሰደ። ዶክተሩ ከዚህ በፊት የነበረውን የህመም ስሜትና አጠቃላይ የምርመራ ውጤቶቹን በወጉ አጤናቸው። ሁለቱ ኩላሊቶቹ ሙሉ በሙሉ ስራ አቁመዋል የሚለው ነገር ስለተጠረጠረ ተጨማሪ ምርመራዎች ይደረጉለት ተባለ። ውጤቱ ኩላሊቶቹ ስራ ማቆማቸውን ሳይሆን የመጨረሻ ወደሚባል አምስተኛ የበሽተኛው ደረጃ እየተሸጋገረ መሆናቸውን የሚጠቁም ነበር። ይህ ደግሞ ቀደመው የተለየ ብቻ ሳይሆን የኩላሊት እጥበት ሕክምናው አስፈላጊነትም ወደ አራተኛው የበሽታው ደረጃ ለመመለስ ለአጭር ጊዜ ብቻ እንዲካሄድ ያደርገዋል። በወቅቱ ከኢትዮፒካ ሊንክ የሬዲዮ ፕሮግራም ጋር ቆይታ ያደረገው ኤልያስ መልካ ዶክተሩ surprise አደረገኝ ብሏል። Surprise መደረጉ የኩላሊት እጥበቱ ለአጭር ጊዜ ይካሄዳል ስለተባለ ብቻ አይደለም። ዘግየት ብሎ የመጣውም የሕክምና ውጤቱ ሙሉ ለሙሉ አያስፈልገውም የሚል ሆነ። የኩላሊት ህመሙን ወደ አራተኛ ደረጃ ለመመለስ ትንሽ dialysis ያስፈልግሃል ተባልኩ። እሱን ተቀብዬ ሰኞ ዕለት በቃ ሕክምናውን ለመጀመር dialysis ኡም የሚደረግበትን tube ለማስተካከል በቃ እግዚአብሔር ያመጣው ከሆነ እንዲህ አይነት ነገሮች ከሚገጥሟቸው ሰዎች አንዱ ነኝ ብዬ ገባሁ። ከዛ ውስጥ ገብቼ check ስደረግ በዛው አጋጣሚ የሳምንቱ የቅዱስ ገብርኤል ሆስፒታልና በሌሎች ቦታዎች ያደረግኩት ምርመራ ውጤት የሚታይ ተባለ። በዚህ ጊዜ አንዳንድ ዶክተሮች ኩላሊቱ fail አላደረገም የሚል ውጤቶችን ልከው ነበር። እንደውም አምስተኛው ደረጃ ላይ አልደረሰም ተባለ። አምስተኛው ደረጃ ላይ ካልደረሰ ደግሞ dialysis አያስፈልገውም። ከዛ እንደገና አልትራሳውንድ ተነሳው። ሁሉንም ነገር ድጋሚ check ሳደርግ ባለኩላሊት ሆኜ ተገኘሁ። ከ dialysis ም ተረፍኩ። በአንድ ሳምንት ውስጥ ሁለት ዜና ሰማሁ ማለት ነው። አንዱ ኩላሊት አለ፣ አንዱ ኩላሊት የለህም የሚል። ለአንድ ሳምንት ቅዱስ ገብርኤል ሆስፒታል ሕክምናውን እየተከታተለ የነበረው ኤልያስ መልካ በጎ ዜናን ከሰማ በኋላ ሆስፒታል መቆየት አልፈለገም። መውጣት አለብኝ አለ። ሐኪሙ ቢያንስ 3 ቀን ቆይና ለውጥህን በደንብ እንከታተል ብሎት ነበር። እርግጠኛ ነኝ አሁን ጥሩ ሆኛለሁ ብሎ ተከራከረ። ፈቀደለት። በዕለቱ ሰሚት ወደሚገኘው ቤቱ የወሰደው ጌት ያንን ላይ ነበር። ሲደርስ በርካታ ወዳጆቹ ተሰብስበዋል። በግ ተገዝቶ በር ላይ ቆሟል። ኩላሊቶቹ ስራ አቁመዋል ሲባል ደንግጠው የነበሩ ሁሉ ዛሬ ትልቅ ደስታ ላይ ናቸው። ወዳጅ ዘመዱ ኤልያስን መሃል አድርጎ ቤቱን አደመቀው። ጨዋታው ለበርካቶች የሳቅ ምንጭ ሆኗል። ዋናው ባለጉዳይ ግን ሐሳቡ ሌላ ጋር ሳይሆን አልቀረም። ስለ አውታር ጥያቄ አነሳ። ለቀናት ሆስፒታል ሆኖ ያለፉትን ነገሮች ለመስማት ጓጉቷል። ቤት ውስጥ ያሉት ሰዎች ልብ ባይሉትም ወሬው በአንዴ ወደዚያ ዞረ። ኤልያስ አፍታም ሳይቆይ መበሳጨት ጀመረ። በየተቋማቱ ውስጥ ያሉ ሰዎች ሕጉን ሳያውቁ እኛን ጨምረው እንዴት ያንገላቱናል እያለ መናደድ ቀጠለ። ልሽሽ ቢለው የማይሸሸው ትግል ከህመሙ በላይ እንደሚያስጨንቀው የሚያከራክር አልነበረም። ምሽት ላይ በቃ የነገ ውሎዬን አይቼ ከዚያ አንዳንድ መስሪያ ቤቶች እንሄዳለን አላቸው። ተስማምተው ተሰነባበቱ። ግን የሚሆንለት አልነበረም። ሐኪሙ ቢያንስ ለ3 ቀናት ልከታተልህ ያለው ሳምባው አካባቢ ውሃ መጠራቀም ማቆሙን እርግጠኛ ስላልነበረ ነው። እንደተፈራው ኤልያስ በሶስተኛው ቀን ለመተንፈስ እንኳን ተቸገረ። ንጋት ላይ በተቆራረጠ ትንፋሽ አስራት ጋር ደወለ። ለገሃር ወደሚገኘው ሳንቴ ሕክምና ማዕከል ተወሰደ። ዶክተሮቹ አልጋ ይዞ ክትትል ሊደረግለት ይገባል አሉ። ሌላ መፍትሄ አልነበረም። ተኛ። ቀናት መጥተው ቀናት ቢሄዱም በቀደመ ቁመናው ላይ አልተገኘም። ለውጥ አመጣ ሲባል ተመልሶ ያው ይሆናል። በጊዜው በገና ስቱዲዮ የማይጠፋው ልዑል ኃይሉ ዛሬም ድረስ የአምቡላንስ ጩኸት ስሰማ የሚታወሰኝ ኤልያስ መልካ ነው ይላል። ከሆስፒታል ወጣ ሲባል ተመልሶ ይገባል። ተሻለው ሲባል ተዝለፍልፎ ይወድቃል። በኋላ ላይ ደም ያስፈልገዋል ተባለ። እሱ ግን ፍቃደኛ አልሆነም። የእግዚአብሔር ቃል የሰው ደም መቀበልን ፈጽሞ ይከለክላልና አላደርገውም ሲል ተሟገተ። ነገሩ ብዙዎችን ተስፋ ያስቆረጠ ሆነ። ሆስፒታል አብሮት ያድር የነበረው ልዑል ከነዚያ ሌሊቶች አንዱን መቼም አልዘነጋውም ይላል። ኤልያስ ሁሌም እንደሚያደርገው ሁሉ ሻወር ቤት ገብቶ ተንበርክኮ ለረጅም ሰዓት ጸለየ። ሁኔታው ሁሉ ተስፋ አስቆራጭ እንደሆነብኝ ስላወቀ ሲወጣ ምንም ሳንነጋገር ተቃቅፈን ማልቀስ ጀመርን። አይዞህ ጌታ ስለሚወደኝ የምሞትበትን ቀን አስቀድሞ ይነግረኛል አለኝ። ዛሬ ሳስበው እውነቱን ይመስለኛል። በዛን ሁኔታ ውስጥ ሆኖ አልበምህን ሳልጨርስልህ አልሞትም ብሎ ደጋግሞ ይነግረኝ ነበር። የሆነውም እሱ ነው። የከተማው መናኝ ደም አልወስድም ካለ በኋላ በልዑል በኩል መፍትሄ የተደረገው የበሬ ጉበትን ማብላት ነበር። ትኩስ ጉበት ደም ይሞላል ሲባል ስለምሰማ ሌሊት ተነስቼ ወደ ቄራ እሄዳለሁ። ይዤ መጥቼ ትንሽ አበለዋለሁ። ተደጋጋሚ ልፋቴን እየተመለከተ ስሄድ ለኔ ማዘን ጀመረ። እኛ አናሳዝንህም? ያንተ ሞት እኛንም ጨምሮ እንደሚገል አታውቅም እለው ነበር። በዚህ መሃል ሳልጠብቀው በቃ ደም ወስዳለሁ አለኝ። ማመን አልቻልኩም። ለዘመድ ወዳጆቹ ሁሉ በዛ ሌሊት እንኳን ደስ አለን ኤልዬ ደም ወስዳለሁ አለ እያልኩ text ላኩ። አስራት ኤፍሬም አጭር የጽሑፍ መልእክት በገባ ሰዓት የሆነ ነገር የተፈጠረ መስሎኝ በጣም ደንግጬ ነበር ይላል። ሳነበው እንኳን ደስ አለን ኤልዬ ደም ወስዳለሁ ብሏል የሚል መልእክት ይዟል። የልዑል ስልክ ስላልነበረኝ ውሸትም መሰለኝ። ሲነጋጋ ለማጣራት ሞከርኩ። እውነት ነበር። ባያምንበትም ጓደኞቹን ደስ እንዲለን ደም ለመቀበል ተስማማ። ከቀናት በኋላ ጤናው ትንሽ መሻሻል ታየበት። ከሆስፒታልም ወጣ። የአውታርና የ copyright ትግሉ ገና አልተጠናቀቀም። ፓስታ እየበላ የሚውለው ኤልያስ በኋላ ላይ ሰለቸው። ጀማነሽን አትስሪልኝ አላት። ሾርባ በጥቂቱ ብቻ እየቀመሰ ጠዋት ወጥቶ ማታ ይገባል። ጆኒ ራጋ በጊዜው የነበረው ትግል እንኳን ህመም ላይ ያለን ሰው ጤነኛንም ተስፋ የሚያስቆርጥ ነበር ይላል። ኤልያስም መኖርን መሰልቸቱ በደንብ ይታይበት እንደነበር ያስረዳል። አልፎ አልፎ ወደ ሕክምና መሄዱን አላቆመም። ትንሽ አገግሞ ተመልሶ ይታመማል። በመጨረሻ የሸሸውን እውነት መጋፈጡ ግድ ሆነ። ኩላሊቶች በእርግጥም ስራ አቁመዋል፣ የኩላሊት እጥበት ማድረግ አለብህ ተባለ። በብዙ ልመና የኩላሊት እጥበት ሕክምናውን ጀመረ። ይሁን እንጂ አሁንም በሙሉ ልቡ ወደ ሕክምናው አልገባም። ለዚህ ደግሞ የሐኪሞችም ግራ መጋባት አስተዋጽኦ አድርጓል። አንዴ ኩላሊትህ ያለበት ደረጃ የከፋ አይደለም ይሉታል። ሌላ ጊዜ የኩላሊት እጥበቱን እንዳታቋርጥ እያሉ ያስጠነቅቁታል። አስራት ኤፍሬም በየጊዜው በሚሰማው ዜና ግራ ሲጋባ ለምን ወደ ባንኮክ ሄዶ የተሻለ ሕክምና አያገኝም የሚል ሐሳብ መጣለት። በአንድ ወቅት እሱም ለሕክምና አምርቶ ስለነበር የሚያውቀው ሰው አላጣም፣ ነገሮችን እንዴት እንደሚያመቻች እያውጠነጠነ ኤልያስን አገኘው። ባንኮክ ሄደህ የተሻለ ሕክምና እንድታገኝ አስቤያለሁ አለ። ኤልያስ በፍጹም አላደርገውም ብሎ መለሰ። አብሮ አደጉ መናደዱ አልቀረም። እቁባይ ጋር ሄዶ ይህን አስቤ ነበር ግን አልተቀበለኝም አለው። ሽማግሌ ይዞ መጠየቁ መፍትሄ ተደረገ። የቀድሞዎቹ የሮሃ ባንድ አባላት ዳዊት ይፍሩና ጆቫኒ ሪኮ ተመረጡ። እሁድ ከሰዓት ተሰብስበው ኤልያስ ጋር ሄዱ። ነገሩን መጠርጠሩ አልቀረም። እነሱም አውቆታል ብለው የሚተውት ጉዳይ አልነበረም። አንተ እኮ አንድ ግለሰብ አይደለህም፣ ለራስህ ብቻ ለምን ታስባለህ? የሚያስቡልህን የሚጨነቁልህን ለምን ትጎዳቸዋለህ? አሉት። ጥቂት ምክንያቶችም ቢዘረዝርም እምቢ ብሎ ግን አልመለሳቸውም። ስላሰባችሁልኝ በጣም አመሰግናለሁ፣ ያላችሁትን አደርጋለሁ ብሎ አሰነባበታቸው። ኤልያስ አብሮት እንዲሄድ የመረጠው ልዑል ኃይሉን ነበር። ሲጠይቀው ግን ፓስፖርት እንደሌለው ነገረው። ጸጋዬ ከተባለው አብሮ አደጉ ጋር ወደ ባንኮክ አመራ። ተጓዘ። እዛ በነበረው ሕክምና ከኩላሊትህ በላይ ልብህ ችግር አለበት የሚል አዲስ ውጤት ተነገረው። ሰውነትህ ለማበጡ ምክንያቱም ኩላሊትህ ሳይሆን ወደ ልብህ ደም የሚወስዱት ስሮች ችግር ስላለባቸው ነው ተባለ። ለማስተካከል ከባድ አልነበረም።
ቀላል ቀዶ ጥገና እንደሚደረግለት ተነገረው። ኤልያስ በሰው ሀገርም ሆኖ የሚስማማ አልሆነም። ቀዶ ጥገና ለማድረግ ፈቃደኛ እንደማይሆንና ወደ ሀገሩ ለመመለስ ማሰቡን ለጓደኞቹ ደውሎ አሳወቀ። ምክንያቱም ይታወቅ ነበር። ሕክምና ሲደረግለት የሰው ደም መጠቀም አይቀርም። እሱ ግን ይህንን ኃጢአት ድጋሚ ሊገባበት አልፈቀደም። የከተማው መናኝ ትልቁ ፍርሃት ዘላለማዊው ሞት እንጂ ከምድር መለየቱ አልነበረም። በመሆኑም ደም የነፍስ ማደሪያ ነው የሚለውን ቃል አክብሮ ከኃጢአት ለመራቅ በአቋሙ ጸና። የጤናው ጉዳይ ያሳሰባቸው የነበሩ የቅርብ ሰዎቹ አስራትና ሚፍታህ ጀማል መፍትሄ ያደረጉት ባለበት ቦታ ጊዜያዊ ሕክምናውን አግኝቶ ወደ ኢትዮጵያ እንዲመለስና የቀረውን በአገሩ እንዲከታተል ማድረግ ነበር። አዲስ አበባ ውስጥ የተሻለ የልብ ሕክምና ያለበትን ቦታ አናገሩለት። ሙሉ የሕክምና መረጃውን ይዞ ከመጣ አገልግሎቱን ማግኘት እንደማይከብድ ተነገራቸው። የቀረው የኩላሊቱ ጉዳይ ነው። ወደ ባንኮክ በድጋሚ ደውለው ያለውን ነገር ለማጣራት ሞከሩ። የኩላሊት ንቅለ ተከላ ለማድረግ የልቡ ሁኔታ አስቀድሞ ማገገም እንዳለበት እንደተነገረው አረጋገጡ። እዚያው ሁኑ የሚሉበት በቂ ምክንያት አልነበራቸውም። ከአገሩ ውጪ ለአፍታም መቆየት የማይችለው ኤልያስ መልካ ጊዜያዊ ሕክምና ተደርጎለት ወደ አገሩ ተመለሰ። ለውጡ የሚታይ ነበር። በሚያወራበት ጊዜ የነበረው የትንፋሽ መቆራረጡ ተስተካክሏል። በልቡ ቧንቧዎች መከፈት የተነሳ ሳምባው አካባቢ ተጠራቅሞ የነበረው ውሃ በመጠረጉ የሆዱ እብጠቱ ቀንሷል። ሙሉ መረጃውን ይዞ ስለነበር አዲስ አበባ ከገባ በኋላ የልብ ሕክምናውን መከታተል ቀጠለ። በተመሳሳይ ሰዓትም የኩላሊት እጥበቱን ማካሄዱን አላቆመም። አንዳንዴ ሳምንቱን ሙሉ በየጤና ተቋሙ ይዞራል። ሰኞ፣ ረቡዕና አርብ ኩላሊት እጥበት፣ በቀሩት ቀናት የልብና የስኳር ሕክምናን ሊከታተል ይችላል። ተስፋ ናፋቂው ኤልያስ ግን ይህንን ስቃዩን ወደ ሌሎች ማጋባት አይፈልግም። በቅርብ ለሚጠይቁት ሁሉ ጌታ ይመስገን በጣም ደህና ነኝ ይላል። ከመገናኛ ብዙሃን ጋር በሚኖረው ቆይታም እያገገመ መሆኑን ያበስራል። ከህልፈቱ ጥቂት ሳምንታት ቀደም ብሎ ሸገር ታይምስ ከተባለ የዩቲዩብ ቻናል ጋር ባደረገው ቆይታ ስለ ጤንነቱ ሁኔታ ተጠይቆ የተናገረውም ይህንን ስብዕናውን በግልጹ ያንጸባርቃል። ብዙ ዶክተሮች ተረባርበውልኝ አሁን ልቤ አሪፍ ሆኗል። ኩላሊቴ ደግሞ ልቤ አሪፍ ከሆነ በኋላ ትንሽ ይጠበቃል። ከልብ ጫና ነፃ መሆን አለበት። ስለዚህ ኩላሊቴን በምግብ እየተንከባከብኩት ነው። አሁን በዚህ ዓመት መጨረሻ ለውጥ እያመጣሁ ነው። ባንኮክ ሄጄ ነበር። እነሱ ምንድን ነው ያሉት? ልብህ ከተስተካከለ በኋላ ኩላሊትህ ነፃ ሆኖ መቆየት አለበት። ያኔ recover ካደረገ አደረገ፣ ካላደረገ ግን fail አድርጓል ማለት ነው ተብሏል። እና አሁን ኩላሊቴ ትንሽ ትንሽ ይሰራል፣ አንዳንዴ ይተኛል። በጣም ስለተጎዳ በ dialysis እያገዝኩት ነው። እግዚአብሔር ቢፈቅድ የኩላሊት ንቅለ ተከላ ውስጥ መግባት አልፈልግም። የኤልያስ መልካ ይህ ቃለ መጠይቅ የሚታመን አይመስልም። የፊት ገጽታው በጸና መታመሙን እንጂ እንደሚናገረው እያገገመ መሆኑን አያሳይም። የልቤ ሁኔታ በጣም ጥሩ ነው ቢልም የሆዱ እብጠት ግን ወደ ቀደመ ህመሙ መመለሱን ይጠቁማል። የከተማው መናኝ ከሸገር ታይምስ የዩቲዩብ ቻናል ጋር ቆይታ ያደረገው ነሐሴ እኩሌታ ላይ ነበር። በዚህ ጊዜ ደግሞ ኤልያስ መልካ የኩላሊት እጥበቱን በአግባቡ መከታተል አቁሟል። ሲያሻው ይሄዳል፣ ሲያሻው ደግሞ ቀን ቀንሰውልኛል እያለ ይቀራል። ወቅቱ ከራሱ ጋር ሙግት የገጠመበት ሳይሆን አይቀርም። የኩላሊት ህመሙ ለውጥ አለማሳየቱ ንቅለ ተከላው እንደማይቀርለት ያረጋገጠለት ይመስላል። በቃለ መጠይቁ ላይ አሁን ኩላሊቴ ትንሽ ትንሽ ይሰራል፣ አንዳንዴ ይተኛል ማለቱም እንዲህ ያለው ስጋቱን ልደብቅህ ቢለው እንኳን አልደበቅ እንዳለው ያረጋግጣል። መሰረታዊ መልእክቱ ግን እሱ ብቻ አልነበረም። ኤልያስ ወደ ንቅለ ተከላ የሚገባ ከሆነ ኩላሊትና ደም መቀበል አለበት። ይህ ደግሞ ምድራዊውን ሕይወት አስበልጦ አሁንም የፈጣሪን ሕግ ሊያሽረው ነው። በዚህ የተነሳም ጊዜያዊ ሕይወቱን አስበልጦ የነገ ኃጢአቱን በማያስቀርለት የኩላሊት እጥበት ሕክምና ሊገፋበት አልፈለገም። አቋረጠው። ሞት ግሳንግሱን ይዞ ወደፊት ሲከንፍ ቁጭ ብሎ ተመለከተው። ኤልያስ መልካ በተለይ በመጨረሻዎቹ ወራት ሞትን አብዝቶ ይሽት እንደነበር የሚያከራክር አይደለም። ከህልፈቱ 5 ቀናት ቀደም ብሎ ሙሉ ስራውን ባጠናቀቀው የመሰሉ ፋንታሁን አትሽሽ ጀንበር አልበም ውስጥ ያስደመጠው ወይ ልምጣ ወይ ምጣ የተሰኘው ሙዚቃም ለዚህ ትክክለኛ ማሳያ ነው። ይህ ዜማ አንድም የገጣሚውን ከራስ ጋር ሙግት ሲያሳይ፣ አንድም መጽሐፍ ቅዱስ ውስጥ እንዳለው ኢዮብ ምን ስላጠፋው ነው እንዲህ የምቀጣው እያለ ፈጣሪውን ይጠይቃል። ወይ ልምጣ ወይ ምጣ ከሆንክ የኔ ዕጣ፣ በምን ጥፋቴ ነው ልቤ እንዲህ የሚቀጣ? እህህ ወየው ጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬም በዘዴ። አለ ጋደም ጋደም ሰው ሁሉ ሲተኛ፣ እኔ ቁጭ ብያለሁ ያንተ በሽተኛ። ወይ ልምጣ ወይ ምጣ ተቃርኖዎቹ የተዛነቁበት ሙዚቃ ነው። ወይ ልምጣ የሚለው ሐረግ ምድራዊውን ዓለም ረስቶ ወደ ሰማያዊው ዓለም ለመሄድ መጓጋት ነው። ወይ ምጣ የሚለው ሐረግ በአንጻሩ እግዚአብሔርን በምህረት ጎብኘኝ በሚል ተማጽኖ ጋር ይተሳሰራል። ተቃርኗዊው መንገድ ሌላም ገጽታ አለው። ተስፋ ናፋቂው ኤልያስ መልካ አቅመቢስነት ይጎበኘው መጀመሩን ይጠቁማል። ይህ ደግሞ ስቃዩን እንደ ኃጢአት ደሞዝ ከመቁጠር ወጥቶ በምን ጥፋቴ ነው ልቤ እንዲህ የሚቀጣ እያለ አምላኩን ወደ መሞገቱ አሸጋግሮታል። ነገሩን በቁሙ ከተመለከትነው ኤልያስ መልካ በመጨረሻው ሰዓት በፈጣሪው ላይ ተስፋ ቆርጦ ይሆን ያስብላል። ግን አይመስልም። አንድ ሰው የቱንም ያህል ሃይማኖታዊ ቢሆን ስቃይና መከራው ሲበረታበት ፈጣሪውን የት ነህ ብሎ ይጠይቀዋል። ምድራዊ ሕይወትህን በቃህ በለኝ እያለ ይማጸነዋል። ይህ ልመና ሰዋዊ አቅመቢስነትን ወገግ አድርጎ እያሳየ ከአምላክ አንዳች ነገርን መጠበቅ እንጂ ተስፋ መቁረጥ ሊባል አይችልም። ኤልያስ መልካ በወይ ልምጣ ወይ ምጣ ሙዚቃ ውስጥ የታየበት ስነ ልቦናዊ መናወጽም የዚህ አምሳያ ነው። በሰዋዊ ባህሪ አለገደም ገደም ሰው ሁሉ ሲተኛ እኔ ቁጭ ብያለሁ ያንተ በሽተኛ እያለ ስቃዩን ሊለምደው እንዳልቻለ ይናገራል። በመንፈሳዊ ጥንካሬው ደግሞ ከፈጣሪው ምሕረትን እንደሚያገኝ እርግጠኛ ሆኗል። የከተማው መናኝ እንዲህ ያለ አቋም በስንኞቹ ብቻ የሚገልጽ አልነበረም። የኩላሊት እጥበቱን ያቆመባቸው የመጨረሻዎቹ 10 ቀናት ከምድራዊው ሕክምና በላይ በፈጣሪው ላይ የጸና እምነት እንደነበረው የሚያረጋግጡ ናቸው። ኤልያስ የኩላሊት እጥበቱን አቁሞም ቢሆን እሞታለሁ የሚል ፍርሃት የነበረው አይመስልም። የመጨረሻዬ ነው ያለውም የዲያሊሲስ ሕክምና ባደረገ ማግስት ወደ አስራት ቤት አመራ። ስለ ህመሙ ሊያወሩ አለያም ስቃዩን ሊተርክለት አልነበረም። ስቱዲዮውን በአዲስ መልክ ለማደስ ፈልጌያለሁ፣ ዕቃዎችን ማሟላት አለብን አለው። ከዓመታት በኋላ ኤልያስ ወደ ስራ ለመመለስ ሲያወራ የሰማው አስራት ኤፍሬም በጣም ተደሰተ። ስለዚህ ምን አሰብክ? ምን እናድርግ ሲል ጠየቀው። ከኮምፒውተሩ ጋር ተገናኝተው የሚሰሩ ግዙፍ smart ቴሌቪዥኖች መግዛት አለብን ብሎ መለሰለት። አብሮ አደጉ ዋናው አንተ እንኳን ደህና ሆንክ እንጂ በቃ ቀጣይ ሳምንት እንገዛቸዋለን አለው። የኤልያስ ፍላጎት ግን smart ቴሌቪዥን እንዲገዙለት ብቻ አልነበረም። አስራት ኢንጂነር ስለሆነ የቤት ውስጥ ዲዛይን ባለሙያዎች አፈላልጎ በገና ስቱዲዮን በአዲስ መልክ እንዲያድስለት ጠየቀው። ተስማምተው ወደ ሌላ ጨዋታ አለፉ። የጤንነቱ ጉዳይ ተነሳ። እግዚአብሔር ይመስገን አሁን በጣም ደህና ነኝ ብሎ መለሰ። አስራት ለአፍታ ሊጠረጥረው የማይፈልገው አብሮ አደጉ የማያምንበት ምክንያት አልነበረውም። ሌሎች ወሬዎች አውርተው ተለያዩ። ዕለቱ ቅዳሜ ነው። የ2011 ዓ.ም የመስቀል በዓል የሚከበርበት። ኤልያስ ኩላሊት እጥበት ማቋረጡን ለማንም ባይናገርም አራተኛ ቀኑን ይዟል። ሰውነቱ እያባበጠ ነው። የፊት ገጽታውም ይበልጥ እየጠቆረ ሄዷል። ከአልጋ መነሳቱ ለአውደ ዓመቱ ብቻ አልነበረም። በፋና ቴሌቪዥን ለተከታታይ ሳምንት ሲካሄድ የቆየው የድምፃውያን ተሰጥኦ ውድድር ዛሬ ፍጻሜውን ያገኛል። ኤልያስ ለሳምንታት በዳኝነት የተሳተፈበትን ዝግጅት አልቻልኩም ብሎ ሊተወው አልፈለገም። ስቃዩን እንደምንም አፍኖ ወደ ፋና ስቱዲዮ አመራ። በዕለቱ በዳኝነቱ በኩል አብረውት የተሳተፉት የያሬድ የሙዚቃ ትምህርት ቤት መምህሩ አክሊሉ ዘውዴ ሁኔታው ያስደነግጥ ነበር ይላሉ። ከሊፍት ስንወርድ ለመራመድ እንኳን ተቸገረ። ትንፋሹም ይቆራረጥ ነበር። ለአፍታ አልቆየም። ሲጋራውን አከታትሎ አጨሰ። ተስፋ የቆረጠ በመሰለኝ ጊዜ ተስፋ ለመቁረጥ ዳዳኝ። የሚያድር እስከማይመስለኝ ድረስ ሁሉ ደነገጥኩ። ኤልያስ የመጨረሻ መድረኩን የተሰናበተው ሽልማት ተበርክቶለት ነበር። ፋና ብሮድካስቲንግ ኮርፖሬት በኢትዮጵያ ሙዚቃ ውስጥ ስላበረከተው ነገር ሁሉ ምስጋና ይገባሃል ብሎ ስጦታ አቀረበለት። አጋጣሚው የኩላሊት እጥበት ሕክምናህን ስታቆም ትሞታለህ ተብሎ ሲነገረው ለኖረው ኤልያስ መልካ የምድር ላይ ሽኝቱ ነበር። እሱም ይህን ሳያውቀው የቀረ አይመስልም። በህመም በተጎሳቀለ ፊቱ ውስጥ ያለችውን የደስታ እንጥፍጣፊ አሟጦ ተጠቀማት። ፈገግ አለ። የስንብት ፈገግታ፣ ያልተለመደ አይነት ፈገግታ። የከተማው መናኝ ሽልማት ለኔ አይገባም ብሎ የሚያምን ሰው ነበር። ብዙ ትልልቅ የሙዚቃ ሰዎች ባሏት ሀገር እኔ የሰራሁት ትንሽ ነው ብሎም ለወዳጆቹ ደጋግሞ ነግሯቸው ያውቃል። ይሁን እንጂ በሚሊኒየሙ ማግስት ጄኔቫ የሚገኘው ዓለም አቀፉ የአእምሮ ንብረት ጽሕፈት ቤት ከኢትዮጵያ አቻው ጋር በመጣመር ኤልያስ መልካን የዓመቱ ልዩ ተሸላሚ አድርጎት ያውቃል። እሱ ግን ከአገሪቱ ርዕሰ ብሔር ግርማ ወልደ ጊዮርጊስ እጅ ሽልማት ቢበረከትለትም ብዙ እንዲወራለት አልፈለገም። ከጊዜያት በኋላም እንግዳ ሆኖ በተገኘበት የትግራይ ኪነ ጥበብ ባለሙያዎች የሽልማት ስነ ስርዓት ላይ ልዩ ተሸላሚ ተብሎ ስሙ ሲጠራ በድንጋጤ እግሮቹ ተብረክርከዋል። ኤልያስ ከህልፈቱ አንድ ወር ቀደም ብሎ በብስራት ኤፍኤም 101.1 በሚተላለፈው የሁሉ አዲስ የሬዲዮ ፕሮግራም ላይ የህይወት ዘመን ተሸላሚ ተብሎ ስጦታ ሲበረከትለትም የነበረው ደስታ ከዛሬው ጋር የሚስተካከል አይመስልም። እያለቀሰ የተቀላቀላትን ምድር እያለቀሰ ላለመሰነባበት የደስታ ቋቱን ሁሉ አረጋግፎ ፈገግ አለ። እሱ ብቻ ሊያውቀው የሚችለውን የስንብት ፈገግታ አሳየ። የከተማው መናኝ ሽልማቱን ከተቀበለ በኋላ ያመራው አያት ወደሚገኘው ቤቱ ነበር። አስራት ሁሌም እንደሚያደርገው ሁሉ አውደ ዓመትን ለማክበር ኤልያስ ቤት ተገኝቷል። ለስቱዲዮ የሚሆኑ ሶፍትዌሮችን መቀየርና በገናን በአዲስ መንገድ ማደራጀት የሚለው ሐሳብ እንደገና ተነሳ። ማክሰኞ ለመግዛት ተነጋገሩ። አብሮ አደጉ እንዲህም ሆኖ የጤናውን ጉዳይ አልረሳውም። የኩላሊት እጥበቱን እንዴት ነው እየተከታተልክ ነው አለው። አዎ በጣም ለውጥ እያሳየው ስለሆነ በሳምንት ለ3 ቀናት የነበረው ወደ አንድ ቀን አውርደውልኛል ሲል መለሰለት። በጣም የሚገርም ነው። በቃ ስቱዲዮን እናስተካክለውና በፍጥነት ወደ ስራ መግባት አለብህ ሲለውም የኤልያስ ምላሽ እሺ የሚል ነበር። አስራት አውደ ዓመት እንደመሆኑ መጠን ቤቱ እንግዶች ይጠብቁታል፣ መሄድ አለብኝ ብሎ ተሰነባበተው። ዕለቱ ማክሰኞ ነው። ኤልያስ የኩላሊት እጥበቱን ካቋረጠ ሰባተኛው ቀን ላይ ደርሷል። አቅም እያነሰው ቢመጣም ሕክምና ማቋረጡን ግን ለቅርብ ጓደኞቹ አልተናገረም። አስራት በቃሉ መሰረት ለበገና ስቱዲዮ የገዛቸውን smart ቴሌቪዥኖች ይዞ በመምጣት እንዲገጣጠሙ እያደረገ ነው። ሲያልቅ ኤልያስን አስጠራው። የከተማው መናኝ ህመም የሸፈነው ፈገግታውን እያሳየ ወደ ውስጥ ገባ። ከተቀመጠ በኋላ የተቀየሩትን ነገሮች በሙሉ ተመለከታቸው። ደስታው ወደር አልነበረውም። አብሮ አደጉን ጌታ ይባርክህ ብሎ መረቀው። አስራት አንተ ብቻ በርታ እንጂ ገና ከአፍሪካ አንደኛ ስቱዲዮ እንገነባለን ብሎ ቀለደ። እየተሳሳቁ ተለያዩ። ዕለቱ ረቡዕ ነው። ኤልያስ የኩላሊት እጥበቱን ካቆመ ስምንተኛው ቀኑ ላይ ይገኛል። ከአልጋው መነሳት እንኳን ቀላል አልሆነለትም። የቤት ሰራተኛው ጀማነሽ ወርቁ እየደከመው መሄዱን ብትረዳም ጉልበቱ እስኪያብጥ ድረስ ተንበርክኮ መጸለይ መቻሉ ግን ግራ አጋብቷታል። ረጅም ጊዜ አልጋ ላይ ነበር። የሚወርደው ለጸሎት ብቻ ነው። ቢያንስ ለ2 ሰዓት ተንበርክኮ ፈጣሪውን ይለምናል።
ሲጨርስ ጠብቄ ቁርስ ምን ልስራልህ አልኩት። ሾርባ ብሎ መለሰልኝ። አዘጋጅቼ ሳመጣለት ብዙ የመብላት ፍላጎት አልነበረውም። የሰውነቱ እብጠት ጨምሯል። የፊት ገጽታው ያሳዝናል። ግራ ሲገባኝ ኤልያስ ግን የማይወዱህ ሰዎች እንዳትኖር ምን አድርገውብህ ይሆን አልኩት። እዚህ ጋር ኤልያስ በጸና ከታመመ በኋላ በድምፃውያኑ አካባቢ የሚናፈስ አንድ ወሬ ነበር። ሳሊተ ምሕረት ቤተክርስቲያን ለጸበል የሄደ ሰው በሚለፈልፍ ሰዓት የታዋቂው ሙዚቀኛ ኩላሊት ይዘን የአልጋ ቁራኛ አድርገነዋል ማለቱ ይነገራል። ይህን የሰሙ አንዳንድ ሙዚቀኞች ወንድማችንን ማጣት የለብንም በሚል የተለያዩ እንቅስቃሴዎች አድርገዋል። እሱ ሳይሰማ ኩላሊት በሽተኛ እፈውሳለሁ የሚል ታዋቂ ፓስተር ጋር ሄደው የተቻለውን ሁሉ እንዲያደርግ ተማጽነውታል። ፓስተሩም በርከት ያሉ ሺህ ብሮችን ከከፈሉት ጉዳዩ ቀላል እንደሆነ ይነግራቸዋል። አለመግባባታቸው የተፈጠረው ግን ከዚህ በኋላ ነው። መቼ ይዘነው እንምጣ ቢሉት እሱ መምጣት የለበትም፣ እናንተ ብሩን እንዳስገባችሁልኝ እኔ በጸሎቴ አስነሳዋለሁ ይላቸዋል። ሙዚቀኞቹ እንዲህ ያለውን ንግግር ከሰሙ በኋላ ሁኔታው ስላልጣማቸው ተመልሰው አልሄዱም። ሁሌም እንደሚለኝ ድሮ የሰራሁት ኃጢአት ነው ብሎ መለሰልኝ። እሺ ሕክምና ለምንድን ነው የማትሄደው አልኩት። ላብራቶሪ የሰጠሁት ውጤት አለ፣ እሱን እኮ እየጠበቅኩ ነው አለኝ። ጀማነሽ ከክፍሉ ከወጣች በኋላ እምባዋን ተው ልትለው አልቻለችም። ጓዳ ገብታ ማልቀስ ጀመረች። ቅርርባቸው እንደ ታናሽ እህቱ እንጂ እንደ ቤት ሰራተኛው አልነበረም። አንድ ዓመት ከሰራች በኋላ ሳትጠይቀው ደሞዟን እጥፍ አደረገላት። የወር ደሞዝሽ መነካት የለበትም እያለ ቤተሰብ ጥየቃ ስትሄድ ወጪዋን የሚሸፍንላት እሱ ነበር። ሁሉንም ሰው እኩል ማየቱ ይደንቀኛል ትላለች። ባልማርም የእኔን ሐሳብ ሳይቀር ሰምቶ በጣም ጎበዝ ልጅ ነሽ፣ እግዚአብሔር ይባርክልሽ ይለኝ ነበር። የሰራውን ሙዚቃ ሳይቀር አስደምጦኝ አስተያየት ንገሪኝ ብሎኝ ያውቃል። ስለማወቅ አይደለም፣ ግን እንደ ቤት ሰራተኛ እንዲሰማኝ አይፈልግም ነበር። የሆነ ቀን ትዝ ይለኛል፣ የቤሪን አልበም ሰርቶ ካጠናቀቀ በኋላ ሁሌም እንደሚያደርገው በረንዳ ላይ ቡና ተፈልቶ ሙዚቃው ተከፈተ። ሰው እየሰማ አስተያየት እንዲሰጥበት ማለት ነው። ሙዚቃው ሲያልቅ ጀማነሽ በይ አንቺ ጀምሪ አለኝ። አንደኛው ሙዚቃ ግን የልጅ ጨዋታ ስለሆነ ችግር አያመጣብህም አልኩት። ከምን ጨዋታ ጋር ይመሳሰላል አለኝ። ልጅ ሆነን የተጫወትነውን ፈስ መጣ ከቦሌ የሚለውን እኮ ነው የዘፈነችው ስለው ሳቁን መቆጣጠር አልቻለም። ረጅም ሰዓት ሳቀ። ደግመሽ ስሚው ብሎ አስደመጠኝ። በኋላ ስሰማው ካለሁበት ድረስ መጣ። እንዲሁ የኔ ውጣ ነው የሚለው። በተራዬ እኔ ረጅም ሳቅ ሳኩ። ኤልያስ ግን በጣም ጎበዝ ነሽ፣ ድምጿ ዝቅ ስላለ አይሰማም ማለት ነው ብሎ ዳግም አስተካከለው። ጀማነሽ በደጉ ዘመን አብራው አሳልፋ በፈተናው ሰዓት ጥላው የምትሄድ ሰው አልነበረችም። በህመሙ ወቅት አብራው ደክማለች። አልፎ አልፎ ገዳም ስትሄድ የምታመጣውን ጸበልና እምነት እንዲጠጣና እንዲቀባ ትጠይቀዋለች። እሱም እምነትሽ ያድነኝ ይሆናል እያለ አድርግ የምትለውን ያደርጋል። ጀማነሽ እንደ ትልቅ ወንድም የምታየው ሰው ስቃዩ የበረታበት በመሰላት ሰዓት ማልቀስ ይቀናታል። ዛሬም የሆነው እሱ ነው። የእህት ያህል ለሚቀርባት ኤልያስ መልካ ጓዳ ገብታ አለቀሰች። ዕለቱ አርብ ነው። ኤልያስ መልካ የኩላሊት እጥበት ሕክምናውን ካቆመ 10ኛ ቀኑ ላይ ይገኛል። በጠዋት ወደ ክፍሉ ሄዳ እንደተለመደው ቁርስ ምን ልስራልህ አለችው። ቆንጆ የዶሮ ሾርባ አዘጋጅልኝ ብሎ መለሰላት። ሰርታ ወሰደችለት። እንደተኛ ነው። ደርሷል ተነስ አለችው። እሺ እበላለሁ አላት። ከ30 ደቂቃ በኋላ ሳህኑን ለመውሰድ ስትመለስ ከአልጋው አልወረደም። ለምን አትነሳም አለችው። በድካም ስሜት ውስጥ ሆኖ በቃ አሁን ልነሳ ነው ሲላት ሾርባውን ለማሞቅ ከክፍሉ ወጣች። ከአፍታ በኋላ ስመለስ ተንበርክኮ እየጸለየ ነበር። አስቀመጥኩለት። መታመሙን ስላየሁ ልቤ ሊረጋጋ አልቻለም። ትንሽ ቆይቼ እንደገና ሄድኩ። ተንበርክኮ መጸለይ አላቆመም። ላለመረበሽ ከበር ተመለስኩ። ከ30 ደቂቃ በኋላ ይጨርሳል ብዬ ሄጄ አየሁት። አሁንም እየጸለየ ነው። ዛሬ ደግሞ በጣም አረዘመው እያልኩ ሳሎን ላሉት ቁርስ ላቀርብ ስል ከኤልያስ ክፍል የሚወድቅ ነገር ድምፅ ሰማሁ። የወንድሙ ልጅ ትንቢተ ቀድሞኝ እየሮጠ ወጣ። እኔም ተከትዬው ደረስኩ። ኤልያስ በተንበረከከበት ስፍራ ላይ ወደ አንድ አቅጣጫ ወድቋል። ለሁለት አንስተን አልጋው ላይ አስተኛነው። በዛ ሁኔታ ምግብ ብላ ማለት ስላልቻል ትንሽ እረፍት ያድርግ ብለን ከክፍሉ ወጣን። እኔ ግን ልቤ ሊያርፍልኝ አልቻለም። ከጥቂት ቆይታ በኋላ ተመልሼ ሄድኩ። ኤልያስ እንቅልፍ ወስዶታል። ፊቱም ሙሉ በሙሉ ተቀይሯል። በጤንነት ጊዜ የነበረው መልኩ ተመልሷል። እንደ ወጣትነቱ ቀይና ውብ ሆኖ ታየኝ። ደነገጥኩ። በስመ አብ ወልድ ብዬ አማተብኩ። ኤልያስ ኤልያስ እያልኩ ተጣራው። ብንን ብሎ ፊቱን እየጠራረገ ቆንጆ ህልም እያየሁ ነበር አቋረጥሽኝ አለኝ። ምን አየህ ብዬ ጠየቅኩት። በአረንጓዴ ሜዳ ላይ አንዲት ቀጭን መንገድ አገኘሁ። በእሷ የሆነ በጣም የሚያምር ቦታ ደርሼ መጣሁ ሲል መለሰልኝ። እኮ አሁን ቁርስ ብላ ስለው አንዴ በላሁ አይደል እንዴ አለኝ። የሚያወራው ትክክል እንዳልሆነ ሲገባኝ ሳሎን ሄጄ ወንድሙ አቤነዘርን ነገርኩት። ኃይሌ ሩትስ ጋር ይደወል ተባለ። እሱ ደግሞ አስራት ጋር ደውሎ ስለነበር ተከታትለው ቤት ደረሱ። አስራት ኤልያስን እንዳየው ጊዜ ማጥፋት አልፈለገም። ከአልጋው ላይ አንስቶት ወደ መኪናው ሮጠ። የኢሬቻ ዋዜማ ስለነበር መንገዶች ሁሉ ተዘጋግተዋል። በዚህ ምክንያትም ከአያት ተነስቶ በተለምዶ ፊጋ የተባለው አካባቢ ወደሚገኘው ኩላሊቱን የሚታይበት የሕክምና ተቋም ለመድረስ ቀላል አልሆነም። ኤልያስ ሰውነቱ እየዛለ ነው። አተነፋፈሱም ትክክል አይደለም። ቦታው ሲደርስ ሐኪሞቹ ተሯርጠው ወደ ኩላሊት እጥበት ክፍል አስገቡት። ይሁን እንጂ ሕክምናውን ለማድረግ የሚረዳው እጁ ላይ ተደርጎለት የነበረው catheter ተበላሽቷል። የቀደመውን አውጥቶ በሌላ ለመተካት የግድ ወደ ሌላ ሆስፒታል መሄድ ነበረበት። አምቡላንስ ለማግኘት ርብርብ ተጀመረ። ብዙዎቹ ሆስፒታሎች ከእሬቻ ጋር በተያያዘ የጤና ባለሙያዎቻቸው ወደየቤታቸው ሄደው ስለነበር ኤልያስን የት ይዘነው እንሂድ የሚለው ግራ አጋቢ ሆነ። አምቡላንስ ማግኘቱ ባይሳካም ኢትዮ ጠቢብ ሆስፒታል ውስጥ ግን ሕክምናውን ማግኘት ይቻላል ተባለ። አስራት hazard እያበራ ወደዚያው ከነፈ። የኤልያስ እናት ወይዘሮ ጸዳል እየሆነ ስላለው ነገር ቀልባቸው ነግሯቸዋል። ጀማነሽ ጋር በተደጋጋሚ እየደወሉ ነው። ልቤ ሊረጋጋ አልቻለም፣ ልጄ ምን ሆኗል አሏት። በድንጋጤ ድምጿ እየተቆራረጠ አይ ምንም አልሆነም ብላ መለሰችላቸው። አፍታ አልወሰደባቸውም። ድጋሚ ደወሉ። ልጄ ምንድን ነው የሆነው? እባክሽ ንገሪኝ ሲሉ ጠየቁ። ጀማነሽ ወይዘሮ ጸዳልን ላለማስጨነቅ ትንሽ አሞት ነበር፣ አሁን ግን ደህና ነው ስትል መለሰችላቸው። የሚረጋጉበት ምክንያት አላገኙም። ኤልያስ ጋር የሚያድረው ትንሹ ልጃቸው ለወትሮ ወደ ቤት ይመጣ የነበረው ረፋድ ላይ ነው። ዛሬ ግን ወደ ቤት መምጣት አይደለም ስልኩንም አያነሳም። ለሶስተኛ ጊዜ ደወሉ። የሚያወሩበት አቅም አልነበራቸውም። ልጄን ብለው ማንባት ጀመሩ። ምን አረኩ ኤልያስ? ምን በደልኩ ኤልያስ? የልጄን ድምፅ አሰሙኝ፣ ልጄን አገናኙኝ። ጀማነሽ የወይዘሮ ጸዳልን የሲቃ ድምፅ ስትሰማ ለቅሶዋ ቀደማት። ሆስፒታል ሄዷል፣ ቤት እንደተመለሰ አገናኞታለሁ ለማለት ብትፈልግም አልቻለችም። እንባዋ አፏ አካባቢ ሲደርስ ታወቃት። አስራት መንገዶች ስለተዘጉበት አማራጭ ያደረገው ሰፈር ለሰፈር መንዳት ነው። በመጨረሻም የተባለው ቦታ ደረሰ። የኤልያስ አብሮ አደግ ከመኪናው ወርዶ ከፊቱ ያገኛቸውን ሐኪሞች እባካችሁ ቶሎ dialysis አድርጉለት እያለ መማፀን ጀመረ። የከተማውን መናኝ ከመኪና ወርደው ወደ ሕክምና ክፍል በፍጥነት አስገቡት። ግን አልተሳካም። በዚህ ሁኔታ ውስጥ ሆኖ dialysis ማድረግ አይቻልም ተባለ። በመሆኑም የኩላሊት እጥበት ሊያደርግ የሚችልበትን እድል ለመፍጠር ርብርቡ ቀጠለ። ከሰዓታት የሕክምና እርዳታ በኋላ አመሻሽ 1 ሰዓት ላይ ወደ ኩላሊት እጥበት ክፍል ገባ። የመጀመሪያው በስኬት መጠናቀቁን ተከትሎ እረፍት ይውሰድና ቆየት ብሎ ደግሞ ተጨማሪ ይደረግለታል ተባለ። ከእኩለ ሌሊት በኋላ ለሁለተኛ ጊዜ የኩላሊት እጥበት ተካሄደለት። ሐኪሞቹ ለውጥ ይኖረዋል የሚል ተስፋ ነበራቸው፣ ግን አልሆነም።
የሚናፍቃት ጀንበር ተሸሽጋ እምቢ አለች። ከህዋው ውስጥ እንደተደበቀችበት ቀረች። ኦሮማይ።